ተአምረኛው አእምሮ በሕይወት ተአምር ሊሰራ የአንተን ትዕዛዝ በተጠንቀቅ በመጠበቅ ላይ ነው። የሚጠብቀው የአንተን ትዕዛዝ ብቻ ነው። ይህ መጽሐፍ እንዴት ሳይንሳዊ በሆነ መንገድ አእምሮህን እንደምታዘው የሚያስተምር መጽሐፍ ነው። ሐኪሞች ለታካሚዎቻቸው የሚሰጡት የውሸት መድኃኒት ወይም placebo ይባላል። ሰዎች ከካንሰር ተፈውሰዋል፣ ከሞት ወደ ሕይወት መጥተዋል። ምንም ማድረግ የማይችለውንና የውሸት የሆነውን መድኃኒት እውነተኛና ገዳይ ነው ብለው ራሳቸውን ለማጥፋት ተጠቅመውበት ሞተዋል። የዳኑትም የሞቱትም ስላመኑ እንጂ መድኃኒቱ የውሸት ነው፣ የውሸት። ስለዚህም ከሞት ሕይወትን ብትፈልግ ተአምሩ አእምሮ ውስጥ ይገኛል። ከውድቀት ስኬትን ብትመርጥ ተአምረኛው አእምሮ ይችላል። ከ40 ቀን ዕድል ይልቅ በረከትን ብትሻ አእምሮ ተአምር ይሰራል። ከድህነት ሁለንተናዊ ሀብትን ብትፈልግ ተአምረኛው አእምሮ ዋስትናህ ነው። ይህ የሚሆነው ግን የ placebo effect ሲገባ፣ የአእምሮ ኒውሮኖች አሰራርን ስታውቅ፣ ጂኖችህ፣ ሴሎችህ፣ ሰውነትህ ከተአምረኛው አእምሮ ጋር ያላቸውን ሚስጥር ስትረዳ ብቻ ነው። ተአምርን ከውጭ የሚጠብቁ ሰዎች ተአምረኛ አእምሮ እንዳላቸው የማያውቁ ናቸው። ይህ መጽሐፍ የአእምሮአችንን ተአምረኛነት በሳይንሳዊ መንገድ በማወቅ ትክክለኛ ለውጥ ለሚፈልጉ ሁሉ የተጻፈ ነው። ምዕራፍ 1፣ የ placebo effect። ያመንከውን ትቀበላለህ። ሐኪሞች ለታካሚዎቻቸው የሚሰጡት የውሸት መድኃኒት placebo ይባላል። አንድ ቀን የራስ ምታት አመመህና ሐኪም ጋር ሄድክ። ሐኪሙ መድኃኒት ብሎ ነጫጭ እንክብሎች ወይም ክኒኖችን ሰጠ። እነዚህንም እንክብሎች ከዋጥክ በኋላ ራስ ምታት ለቀቀ። ነገር ግን ሐኪሙ የሰጠ እንክብል ምንም አይነት የመድኃኒትነት ባህሪ የሌለውና ከስኳር የተሰራ ነው። ይህ እንዴት ሊሆን ቻለ? እንዴትስ ዳንክ? አሁንም ድረስ በዓለማችን ከሚገኙ የድባቴ ወይም የ depression መድኃኒቶች ውስጥ 80% placebo ወይም የውሸት ክኒን ናቸው። ይህ የ placebo መድኃኒት ወይም የውሸት ክኒን ሰውን ከድብርት ማዳኑ የሚገርም ነው ልትል ትችላለህ። ግን ድብርትን ብቻ ነው የሚያድነው? ሌላ አካላዊ የሆኑ በሽታዎችንስ ይፈውስ ይሆን? አስማተኞች ትርኢት ሲያሳዩ በእጃቸው ላይ 50 ሳንቲም ይይዙና "Now you see it, now you don't" ይላሉ። ይህም አሁን ሳንቲሟን ታያለህ፣ አሁን ደግሞ አታያትም የሚል ፍቺ አለው። ሳንቲሟንም ከዓይን ይሰውሩታል። ይህ የሚያሳየው እምነት እንደሚያድን ሁሉ ይገድላል ማለት ነው። በማሰብ ብቻ የሰውነት አካሎችህን እንደፈለግክ መቆጣጠር የምትችልስ ይመስላል? እያንዳንዱ ሴሎችህንስ ማዘዝ ትችላለህ? አዎ ትችላለህ። ለዚህም የሚሆኑ በርካታ ሳይንሳዊ ምስክሮች አሉ። እምነት ምን ያህል ኃይል እንዳለው፣ የሰው ልጅ ሴሎችን ሳይቀር እንዴት እንደፈለገ በማዘዝ ታምራዊ ለውጥ እንደሚያመጣ የሚያሳዩ ነገሮችን በቀጣዮቹ ምዕራፍ በጥልቀት ከማየታችን በፊት ለአሁኑ የ placebo ወጋችን ላይ አንድ ታሪክ እንጨምር። የ26 ዓመቱ የኮሌጅ ተመራቂ ፍሬድ ከሚወዳት ፍቅረኛው ጋር በመለያየቱ ጥልቅ ድባቴ ወይም ድብርት ውስጥ ገባ። ሕይወት መረረችው። አዲስና ፍቱን ስለሆነ የድብርት መድኃኒትን ማስታወቂያ ላይ ሰማ። እናም ሊገዛ አሰበ። ከዚህ ቀደም በሐኪም የታዘዘለትን የጸረ ድባቴ መድኃኒት ለ4 ዓመታት ወስዷል። የጎንዮሽ ጉዳቶቹ ሲበዛበት መውሰዱን አቆመ። ይህም ጥልቅ መደንዘዝና መጫጫን ውስጥም ከተውት ነበር። እናም አዲሱን መድኃኒት ምናልባትም የተሻለና ጉዳት አልባ ይሆናል ሲል አሰበ። አዲሱን መድኃኒት ገዝቶ መጠቀም ጀመረ። ከወር በኋላ ለቀድሞ ፍቅረኛው ደወለ። ሁለቱም በስልክ ላይ ጥቂት ከተጨዋወቱ በኋላ ስልኩን ጆሮዋ ላይ ጠረቀመባት። ወዲያውም ከፊት ለፊቱ ያገኘውን አዲሱን የድብርት መድኃኒት በሙሉ አነሳና 29 መድኃኒቶችን ቃማቸው። ብዙም ሳይቆይ ባደረገው ድርጊት ተጸጸተ። እናም ከቤት ወጣና መንገድ ዳር ላይ ለእርዳታ መጮህ ጀመረ። እርዱኝ፣ መሞቴ ነው፣ እርዱኝ። መሬት ላይ ወድቆ መንፈራፈር ጀመረ። ጎረቤቶቹም ጩኸቱን ሰምተው መጡ። አፋፍሰውም ወደ ሆስፒታል ወሰዱት። ወደ ሆስፒታልም እየወሰዱት ትልቅ ስህተት መስራቱን፣ መድኃኒቶቹን አብዝቶ እንደወሰደና መሞት እንደማይፈልግ ጭምር እየጮኸ ይለፈልፍ ነበር። የድንገተኛ ክፍል ውስጥ ሲገባ ፊቱ ቀላልቶና በላብ ተጠምቆ የደም ግፊቱ 70ና 80 ደርሶ ነበር። ልቡም በደቂቃ 140 ይመታል። ከላይ ከላይ ይተነፍሳል። በተደጋጋሚ መሞት አልፈልግም እያለ ይጮኻል። ዶክተሮች ሲመረምሩትም የደም ግፊቱ ከመቀነሱ፣ የልብ ምቱ ከመጨመሩና እስትንፋሱ ከመቆራረጡ ውጭ ሙሉ ጤነኛ ነው። ቢሆንም ድምፁ እየደከመና ሰውነቱ እየዛለ መጣ። ግሉኮስም ተሰካለት።
ሊያደርጉለት የሚችሉትን ሁሉ አደረጉለት፣ ግን ሊሻለው አልቻለም። ምን አይነት መድኃኒት እንደወሰደም ጠየቁት። እሱም የመድኃኒቱን ስም እንደማያስታውሰው ነግሮ በእጁ የያዘውን ባዶ ብልቃጥ አሳያቸው። ዶክተሮቹም የመድኃኒቱ ብልቃጥ ላይ የተለጠፈውን ኮድ ሲያነቡ በሙከራ ላይ ያለ መድኃኒት ይላል። ሆኖም ግን ሜሰን ሊሻለው አልቻለም። ጭራሹኑ ባሰበት። አዲሱ ጸረ ድባቴ መድኃኒት ላይ ምርምሩን ለሚሰራው ላብራቶሪ ተደወለ። ከ4 ሰዓትም በኋላ ከላብራቶሪው አንድ ተወካይ ወደ ሆስፒታሉ መጣ። የመድኃኒቱ ብልቃጥ ላይ የተጻፉትን ኮዶቹን ካነበበ በኋላ መድኃኒቱ placebo እንደሆነና ወይም የውሸት መድኃኒት እንደሆነና የዋጠው ኪኒንም የምንም አይነት ህመም መድኃኒት እንዳልሆነ አሳወቀ። ሜሰን ይህንን ዜና ሲሰማ የልብ ምቱና የደም ግፊቱ በደቂቃዎች ውስጥ ወደ normal ሁኔታ ተመለሱ። ይሄ ምንም አይነት ጥቅምም ሆነ ጉዳት የሌለው ኪኒን የሜሰንን ሕይወት ሊያሳጣው ነበር። የመድኃኒቱ የመግደል ኃይልም ሙሉ ለሙሉ በጭንቅላቱ የተወሰነ ነበር። አእምሮ ድንቅ ነው። ካመነ በእውነተኛ መድኃኒትና በከረሜላ መካከል ያለውን ልዩነት አያስተውለውም። ሜሰን ሊገድለው የነበረው የራሱ አእምሮ ነው። ከዚህም በፊት ከድባቴ ያላቅቀው የነበረው መድኃኒቱ ሳይሆን የአእምሮ የማመን ኃይል ነው። የ placebo ተጽዕኖ ብቻውን ተአምር ሰርቶ ለማዳንም ሆነ ለመግደል አይችልም። እዚህ ጋር ስራውን የሰራው እምነት ነው። አእምሯችን ካመነበት ለመፈወስም ለመግደልም ኃይል አለው። ታዲያ የኛ አስተሳሰቦችና እምነቶች ምን አይነት ተጽዕኖ እያሳረፉብን ይሆን? በማሰብ ብቻስ ለውጥን እንዴት ማምጣት ይቻላል? ቀጥሎ ባሉ ምዕራፎች ላይ እነዚህንና ተያያዥ ሐሳቦችን እያነሳን እንጫወታለን። ምዕራፍ 2፦ ሐሳቦችህ እንዴት የአእምሮና የሰውነትን ሁኔታ ይለውጣሉ። የዓለማችን የምንጊዜም ምርጥ የጎልፍ ተጫዋች ጃክ በኪሱ 3 ሳንቲሞችን ሳይዝ ወደ ጎልፍ መጫወቻ ሜዳ አይገባም ነበር። የጃዝ ሙዚቃ አቀናባሪው ዱክ ምንም አይነት ቢጫ ቀለም ያለው ወይም ቢጫ የነካው ልብስ ለብሶ መድረክ ላይ አይወጣም። የባንድ አባላቱም ቢጫ ቀለም ያለውን ልብስ እንዳይለብሱ ያስገድዳቸዋል። ሰዎች ከነሱ ውጭ ያለ ኃይል ቀጣይ የሚሆነውን እድላቸውን ይተነብያል ብለው ያስባሉ። አጎትህ በእሁድ ቀን ረዥም ጉዞ ማድረግ ይፈራል። አንተም ጥቁር ውሻ ወይም ጥቁር ድመት መንገድህን ካቋረጡት ቀንህ መልካም እንደማይሆን ትተነብያለህ። መስታወትን መስበር 7 የመከራ ዓመታትን ያመጣል ብላ የምታምን አያት ነበረችኝ። በቻይና ባህል መሰረት ቀይና 8 ቁጥር እድል ጠሪዎች ናቸው ተብሎ ይታመናል። ለምዕራባውያን ደግሞ 13 ቁጥር ገደቢስ ቁጥር እንደሆነች ይነገራል። አንዳንዶች ጭራሹኑ በእድልና በገድ አያምኑም። ሳይንስና ምክንያታዊነትን የምታስቀድም ከሆነ ሚልኪዎችህ ሕይወት ላይ ተጽዕኖ እንዲያሳድሩ ላትፈቅድላቸው ትችላለህ። ሆኖም በእድል አማኝ ከሆንክ ሁለት አማራጮች ይኖርሃል። እድለኛ ነኝ ብለህ ሕይወትህን ታሳምራለህ፣ ወይም ገደቢስ ነኝ እያልክ እያማረርክ ቀኖችህን ታበላሻለህ። ሰዎች እድላቸውን ከሚልኪዎች ጋር የሚያገናኙት ሕይወት ከነሱ ቁጥጥር ውጭ እንደሆነች ሲሰማቸው ነው። የእግር ኳስ በረኛ፣ ለስራ interview የሚጠራ ተመራቂ ተማሪና መድረክ ላይ ቲያትር የሚሰራ ተዋናይ ሁሉም ቀጣይ ስለሚሆነው ነገር እርግጠኛ አይደሉም። ሁልጊዜም ስኬታማ እንደሚሆኑ እርግጠኛ ቢሆኑ ኖሮ ሚልኪ ወይም ገድ ባላስፈለጋቸው ነበር። አንዳንዴ መግባት የሌለበት ጎል ይገባል። አብዛኛው ተመራቂዎችም በመከራ ያገኙትን የስራ interview ይወድቃሉ። መድረክ ላይ የቆመውም ተዋናይ በቃሉ የሸመደደው የተውኔት ምልልስ ይጠፋበታል። እድል ለአማኞች ታዳላለች። መጥፎ ነገር ይከሰታል ባሉ ቁጥር መጥፎ ቀናትን ያሳልፋሉ። መልካም ይሆናል ሲሉ መልካም ይሆናል። ሁሌም ቢሆን ሚልኪዎቻችንን ከእድሎቻችን ጋር ባገኘናቸው ቁጥር አንድ ነገር እናደርጋለን፣ እናዳላለን። መጥፎ ነገሮች ሲከሰቱብህ ከመጥፎ ሚልኪዎች ጋር ታገናኛቸዋለህ። ብዙ ቀናት በመንገድ ጥቁር ድመት አጋጥሞ ሊሆን ይችላል። ሆኖም የምታስታውሰው የመኪና አደጋ የደረሰብህ፣ ፍቅረኛ ትታ ሄደችበትን ወይም ከስራ የተባረርክበትን ቀን ይሆናል። እጅህን ሲያሳክክህም ገንዘብ ያገኘህባቸውን ቀናት ታስታውሳለህ። አንዳንድ አትሌቶች በርሊን ማራቶን ላይ እኮ ያልተሳካልኝ ጺሜን ስላልተቆረጥኩ ነው፣ ወይም የለንደን ማራቶን ላይ ያልቀናኝ የለንደን ስም በለ ስለሚጀምር ነው፣ ለ ደግሞ የኔ ገድ አይደለችም ይላሉ። ሁሌም ቢሆን መጨረሻ ላይ ስለሚመጣው ውጤት መልካም እሳቤ ካለን መንገዱ ምንም ቢጎረብጥ ጉዟችን መልካም ይሆናል። አእምሯችን የእውነትን ዓለም ከሐሳብ ዓለም መለየት አይችልም። እናም ለራሳችን ነገ ያማረ እንደሆነ ካመንን ዛሬ ላይ ጉልበት ያገኛል፣ ዛሬ ላይ ይደሰታል። ሰውነትህን በእምነት ልክ መግዛትና መምራት ትችላለህ። ሀብታም መሆን ትፈልጋለህ? እንደምትሆን ማመን አለብህ። እንደማትወድቅ ስታምን መውደቅ ታቆማለህ። ደፋር መሆንህን ስታምን ፍርሃት ይተናል። እውነታውን ዓለም መምራት ካለብህ ከውስጥ ከህሊና መጀመር አለብህ። ምክንያቱም ይህ ህሊና ወይም አእምሮ ነባራዊውን ዓለምህንና ህይወትህን ይቆጣጠረዋል።
አብዛኛውን ትዕዛዞችንም ከእነርሱ ትቀበላለህ። በአፍህ አልፈራም ማለት ብቻውን ለውጥ አያመጣም። እውነትም የምር እንደማትፈራ ህሊና ማመን አለበት። ፍርሃትህም ህመምህም ደስታህም የሚመነጨው ከህሊና ውስጥ ስለሆነ ሁሌም ቢሆን ደስ ይለኛል ሳይሆን ይሆናል በል። ጭንቅላትህ ምን ማሰብ እንዳለበት፣ ጠባይ ምን መሆን እንዳለበት፣ የህይወት ምርጫ ምን መሆን እንዳለበት የመወሰን ኃላፊነት በአንተ እጅ ላይ ነው። አዲስ አእምሮን መፍጠር ትችላለህ። አዳዲስ አስተሳሰቦችም አእምሮና ሰውነትህን ከትናንት ህመሞች ወደ ነገ ድል ይመሩሃል። እድልና ዕጣ ፋንታ በዘፈቀደ እንዳይመሩት ሐሳቦችህ ልክ እንደ placebo ነገ ጥሩ እንደሚሆን ሊነግሩ ይገባል። አሮጌውን ትናንትህን ሳይሆን አዲሱን ነገህን መኖር ጀምር። አእምሮህን እንደፈለግከው እንዲያስብ ማሰልጠን ይቻላል። በቀላሉ ዓይንህን ጨፍነህ ነገን በዓይነ ህሊና ሳለው። የትናንቱንም አሮጌ ማንነትህን እንደ ጣልከው አስብ። አዲስ ሰው ነህ። ሁሌም ቢሆን ይህንን ጉዞ ስትጨርስ ምን እንደምትሆን፣ ምን ሊሰማህ እንደሚችል ለራስህ ንገረው። ፍላጎቶችህና አትኩሮትህ ወደ አንድ መስመር አምጣቸው። ምን ትፈልጋለህ? ምንስ ማድረግ አለብህ? አእምሮህን ከፍላጎትና ከአትኩሮት ጋር አገናኘው። ፍላጎትህ ሲሳካ ደስታን፣ እርካታን እንደምታገኝ ታስባለህ። ሆኖም እርካታና ደስታ አሁን ላይ ካላጣጣምከው መንገድህ አስቸጋሪ ይሆንብሃል። በማሰብ ብቻ ሰውነትና አእምሮህን የደስታና የእርካታ ዓለም ውስጥ ማስገባት አለብህ። እናም ሰውነትህም አእምሮህም አዲሱን ህይወት አሁን ላይ እየኖሩት እንደሆነ ያምናሉ። የመጥፎ ሐሳቦችን ድምፅ በመቀነስና አእምሮህን በማሰልጠን አዳዲስ ሐሳቦችን ከአንተ ውስጥ ማውጣት ትችላለህ። አእምሮ ውስጥ ሐሳቦች በ neural circuit አማካኝነት ተጭነው ይቀመጣሉ። የቀድሞና የድሮ መጥፎ ሐሳቦችን ደጋግመህ ማስታወስ ስታቆም ቀስ በቀስ እየደበዘዙ ይጠፋሉ፣ እየተሰበሩ ይሄዳሉ። አዲስና መልካም አስተሳሰቦችንም ደጋግመህ ስታስብ እነዚህን ሐሳቦች የሚሸከሙ አዳዲስ neural circuit ኦች ትገነባለህ። እነዚህ የሐሳብ circuit ኦች ነገ ላይ ሳይሆን ዛሬ ላይ ደስተኛ፣ ደፋር፣ በራሱ የሚተማመንና የሚያደርገውን የሚያውቅ ያደርጉሃል። አዲስ ዓለም፣ አዲስ እውነት ውስጥ ትገባለህ። ይህንን ስታደርግ አእምሮና ሰውነትህ አሁን ላይ ትናንትህን አያስታውሱም። ነገን እንዲያዩ፣ የነገውን ውበት ዓለምህን እንዲያስቡ ሆነዋል። ሐሳቦች ተግባርህ ሆነዋል። አንተ ለራስህ placebo ሆነሃል። አሁን የራስህ placebo መሆንህን በመጠቀም እንዴት በማሰብ ብቻ ለውጥ እንደምታመጣ ቀጥለን እንይ። ምዕራፍ 3፣ በማሰብ ብቻ ለውጥ ማምጣት ይቻላል? ታዋቂው ኮሜዲያን እንዲሁም የፊልም ተዋናይ ጂም ኬሪ በ1980ዎቹ የትወና ስራ ሊሰራ ወደ ሎስ አንጀለስ መጣ። ስራ ፍለጋም ያልኳተነበት የሎስ አንጀለስ ጎዳና፣ ያልገረፈው የዳይሬክተር ፊት የለም። ስለ ወደፊቱ ማረጋገጫ እንዲሆነው አንድ አንቀጽ የተጻፈበት ወረቀት በኪሱ ይዞ ይዞር ነበር። ወረቀቷ ምን አይነት መልካም ሰዎችን እንደሚያገኝ፣ ምን አይነት አሪፍ የትወና ስራ እንደሚሰራ፣ ምን ያህል የተሳካለት ተዋናይ እንደሚሆን ታትታለች። ባገኘው አጋጣሚ ሁሉ ወንበር ላይ ተቀምጦ ሰማዩን በአትኩሮት ይመለከታል። ወረቀቷ ላይ ያሉትን ቃላትም ደጋግሞ በቃሉ ያነበንባቸዋል። ልክ ህልሙ እንደሆነለት ስዕላዊ ምስል ይከስታል። ለእርሱ በሐሳቡ የፈጠረው ዓለም እውነት እስኪመስለው ድረስ ያልማል። በመጨረሻም ከተቀመጠበት ተነስቶ ወደ ተከራየው ቤት ያቀናል። ይህንን ተግባሩን አዘውትሮ ያካሂድ ነበር። በአንድ ወቅት እንዲያውም ለራሱ የ10 ሚሊዮን ዶላር ቼክ ጽፏል። ቼኩ ላይ የተጻፈው ቀን Thanksgiving 1995 ይላል። የክፍያው ምክንያት ላይም "for acting service rendered"፣ ለትወና አገልግሎት የተከፈለ ይል ነበር። በ1994 ጂም ኬሪን ታዋቂ ያደረጉት ሶስት ፊልሞች ተለቀቁ። ኬሪ ልክ እንዳሰበው የ10 ሚሊዮን ዶላር ቼክ ተቀበለ። በሐሳቡ የሳለውንም ዓለም እውን አደረገው። ሚስጥሩ እዚህ ጋር ነው። ውጫዊ አካባቢ አንተ ላይ የሚያደርሰውን ጩኸት ጸጥ አሰኘው። ሰውነትህንም ከተገደበበት ድንበር በላይ ገፍተህ ኃያል አድርገው። በመጨረሻም ለዓለም ራስህን ለማስተዋወቅ አእምሮና አካልህን በአንድ ላይ እንዲሰሩ አድርግ። ያኔ ቁሳዊው ዓለም ቀድመህ ባለምከውና ለአእምሮ በነገርከው መንገድ መሆን ይጀምራል። ይህንን ሐሳብ ብዙ ሳይንሳዊ ጥናቶች ይደግፉታል። ሐሳቦችህ አእምሮ ውስጥ ያሉና ሰውነትህን የሚያዙትን ክፍሎች ያነቃቃሉ። አንድ ብርጭቆውን ከማንሳትህ በፊት ብርጭቆውን ስለማንሳትህ ታስባለህ። እጅህን የሚያዘውን የአእምሮ ክፍል ታነቃቀዋለህ። በሐሳብህ የምትስላቸውና የምትገነባቸው ዕጣ ፈንታዎች ጠንካራና ያሰበውን ተግባር ላይ ለማዋል የሚዳክር የአእምሮ ስርዓትን እንድትገነባ ያደርገዋል። ምናልባት እነዚህ ጥናቶች ትኩረታቸው የሰውነታችንን ጥንካሬ ወይም የሰውነታችንን ቅልጥፍና ማጎልበት ላይ ነው። ሆኖም ስሜቶቻችንስ? በማሰብ ብቻ ደስተኛ፣ ደፋር፣ መልካም ሰው፣ አስተዋይ ወይም አዋቂ መሆን እንችላለን? ለሚገጥመን ፈተናዎች ጠንካራ፣ ተስፈኛና መልካም አሳቢ መሆንስ እንችል ይሆን? ቀጣዩ ምዕራፍ ለዚህ መልስ አለው።
እጃቸውን በአደጋ ካጡ ሰዎች ከ80% በላይ የሚሆኑት የውሸት እጅ phantom hand ስሜት አጋጥሟቸው ያውቃል። በሌላ አገላለጽ እጅ ሳይኖራቸው እጅ እንዳላቸው ሆኖ ይሰማቸዋል። ይህም አብዛኛውን ጊዜ የሚያጋጥመው አደጋው ከተከሰተ በኋላ ባሉት 2 ወይም 3 ዓመታት ውስጥ ነው። እየቆየ ሲመጣም ይለምዱታል። እጃቸውን ያጡ ሰዎች አንዳንዴ የሌለው እጃቸው ስሜት ይሰማቸዋል፣ ያሳክካቸዋል፣ ይንቀሳቀሳል። አንዳንዴም ዕቃ ለማንሳት ይሞክራሉ። ይህ ለምን ሆነ? ስለምንስ እጃቸውን ካጡ በኋላ እጃቸው እንዳለ ሆኖ ተሰማቸው? ከዚህ በፊት እንዳየነው ማንኛውም ስሜቶችህም ሆኑ የእውነታውን ዓለም የምትረዳባቸው መንገዶች የአእምሮህ ትርጓሜ ናቸው። እጃችንን ካጣን በኋላ ህመም፣ ሙቀት፣ ንኬትና ግፊቶች የሚተረጉምልን የአእምሮአችን ክፍል አሁንም ድረስ መረጃ እንደመጣለት አድርጎ ያጭበረብረናል። ብዙውን ጊዜ እጅ ሳይኖር የእጅ የመኖር ስሜት መሰማት የአእምሮ ጭንቀት ይፈጥራል። ይህንንም ችግር ለመቅረፍ የሕክምና ሰዎች አንድ መላ ዘየዱ። ይህም መስታወት በመጠቀም አእምሮ የእውነት እጁ እንዳለ እንዲያስብ ማድረግ ነበር። ብዙ ሰዎች የአካል ጉዳት ሲደርስባቸው ጉዳቱን አምኖ ላለመቀበል ይሞክራሉ። አንዳንዴ አእምሯችን የደረሰበትን ጉዳት እስኪያምን ድረስ ይክዳል የሚለውን ጥያቄ ሊያስረዳልን የሚችል ታሪክ እንመልከት። ታሪኩ የተወሰደው Phantoms in the Brain ከሚለው መጽሐፍ ነው። ወይዘሮ ዶድስ ትዕግስቷ እያለቀ ነው። በዙሪያዋ ያለው ሁሉም ሰው፣ ዶክተሮቿ፣ ጓደኞቿ፣ ልጇ ጭምር ለምንድን ነው ግራ እጇ paralyze ወይም ሽባ እንደሆነ የሚነግሯት? ይሰራል እኮ፣ ቅድም ከ10 ደቂቃዎች በፊት ፊቷን እያጠበችበት ነበር። እዚህ ሆስፒታል ከ2 ሳምንት በፊት ልቧን አሟት እንደመጣች ታስታውሳለች። ከትንሽ ራስ ምታት ህመም በቀር ደህና ናት። አሁን ላይ ወደ ቤቷ ሄዳ ልክ በሌላ ቀን ጠዋት እንደምታደርገው የአትክልት ስፍራ ውስጥ ያሉትን አበቦች መከርከም፣ ውሃ ማጠጣትና መንከባከብ ፈልጋለች። ወይዘሮ ዶድስ የእውነትም የግራ የአካል ክፍሏ በስትሮክ ምክንያት ሙሉ ለሙሉ ሽባ ወይም paralyzed ሆኗል። በየወሩ የተለያዩ ተመሳሳይ case ያለባቸው ታማሚዎችን አያለሁ። ብዙ ጊዜ ጥያቄዎችን ያነሱልኛል። ዶክተር፣ በድጋሚ መራመድ መቼ ጀምራለሁ? ጣቶቼን በድጋሚ ማንቀሳቀስ እችል ይሆን? ዛሬ ጠዋት እያዛጋው ሳለ እጄ ተንቀሳቀሰ። እየተሻለኝ ነው ማለት ነው? ሆኖም ጥቂት ቁጥር ያላቸው እንደ ወይዘሮ ዶድስ ያሉ ታማሚዎች paralyzed እንደሆኑ አያውቁም። ምንም አይነት የአእምሮ ችግር አይኖርባቸውም። አእምሯቸው ያሉበትን ሁኔታ መቀበል አይፈልግም። ወይዘሮ ዶድስ፣ ዛሬ ምን ይሰማሻል? ራሴን በትንሹ እያመመኝ ነው። ራሴን ስቼ ወደ ሆስፒታልም ይዘውኝ እንደመጡ አውቃለሁ። ከ2 ሳምንት በፊት ከመታጠቢያ ቤት ስወጣ ወደቅኩኝ። እናም ልጆቼ ወደዚህ ያመጡኝ። እሺ፣ አሁን ምን ይሰማሻል? ደህና ነኝ። መራመድ ትችያለሽ? አዎ እችላለሁ። ወይዘሮ ዶድስ ላለፉት 2 ሳምንታት ውሎዋ አልጋ ላይ ወይም ዊልቸር ላይ ነበር። መታጠቢያ ክፍል ከወደቀች ዕለት አንስቶ አንድ እርምጃ እንኳን አልተራመደችም። እጆችሽስ ማንቀሳቀስ ትችያለሽ? አዎ፣ እጆቼን መጠቀም እችላለሁ አለችኝ። ቀኝ እጅሽንስ መጠቀም ትችያለሽ? አዎን። ግራ እጅሽንስ? አሁንም መጠቀም እችላለሁ። ሁለቱም እጆችሽ እኩል ጥንካሬ አላቸው? አዎ፣ ሁለቱም እኩል ጥንካሬ አላቸው። ወይዘሮ ዶድስን paralyzed ነሽ ማለት አልፈለግኩም። እስኪ በቀኝ እጅሽ አፍንጫሽን መንካት ትችያለሽ? ቀኝ እጇ ይሰራል፣ ያለምንም ችግር ነካች። በግራ እጅሽ አፍንጫሽን ልትነኪው ትችያለሽ? የግራ እጇ ከፊቷ paralyzed እንደሆነ ተቀምጧል። ወይዘሮ ዶድስ፣ አፍንጫሽን እየነካሽ ነው? አዎ፣ አፍንጫዬን እየነካሁት ነው። የእውነትም አፍንጫሽን ስትነኪ ይታይሻል? ይህ የሚገርም ነገር ነው። ወይዘሮ ዶድስ የምርም ሽባ የሆነው ግራ እጇ እንደሚሰራ ታምናለች። በእጇም አፍንጫዋን ስትነካ እያየች ነው። እይታዋ ላይ ምንም ችግር የለም። ሆኖም አሁንም ግራ እጇ እየተንቀሳቀሰ እንደሆነ ታምናለች። አንድ ተጨማሪ ጥያቄ ጠየቅኳት። ወይዘሮ ዶድስ፣ ማጨብጨብ ትችያለሽ? ትዕግስት ባጣ ፊት እያየችኝ በውሸት ፈገግታ መለሰችልኝ። አዎን፣ ማጨብጨብ እችላለሁ። ልታጨበጭቢልኝ ትችያለሽ? ወይዘሮ ዶድስ ወደ እኔ እንዳፈጠጠች ቀኝ እጇን አንስታ በሐሳቧ ከፈጠረችው ግራ እጇ ጋር እያጋጨች ማጨብጨብ ጀመረች። እያጨበጨብሽ ነው? አዎን፣ እያጨበጨብኩ ነው። የጭብጨባውን ድምፅ እየሰማችው እንደሆነ ለመጠየቅ አልቻልኩም። አሳዘነችኝ። ምናልባት ከፍልስፍና እንቆቅልሾች ውስጥ አንዱን ትመልስልኝ ነበር። የአንድ እጅ ጭብጨባ ድምፅ ምን አይነት ነው? ይቺ ሴት ለ2 ሳምንታት በዊልቸር ተመላልሳለች። ስለምንስ አካላዊ ሁኔታዋን ካደች? እንዲህ አይነት ሁኔታ ላይ ያሉ ብዙዎች እንደ ወይዘሮ ዶድስ እጃቸው አፍንጫቸውን ሲነካ አይታያቸውም። ሆኖም እንደሚንቀሳቀስ ያምናሉ። በሪቨርሜድ የበሽተኞች ማገገሚያ ማዕከል ውስጥ ሳለሁ አንዲት ሙሉ አካሏ ሽባ ወይም paralyzed ለሆነች ሴት በድን እጇን አንስቼ በአይኗ ትክክል አደረግኩትና ይህ እጅ የማን ነው አልኳት። በግርምትና ግራ በመጋባት ስሜት እያየችኝ ይሄ እጅ እኔ አልጋ ላይ ምን ያደርጋል አለችኝ። እና የማን እጅ ነው? ምንም የስሜት መለዋወጥ ሳታሳይ የወንድሜ እጅ ነው አለችኝ። ሆኖም ወንድሙ አሁን ላይ እዚህ ሆስፒታል ውስጥ የለም። ቴክሳስ ውስጥ ባለ የሆነ ቦታ ላይ ይኖራል። ለምን የወንድምሽ እጅ እንደሆነ አሰብሽ? ምክንያቱም ዶክተር ትልቅ ነው፣ ጸጉርም ወሮታል። እኔ ደግሞ ጸጉራም እጅ የለኝም። አእምሯችን ከተለምዷዊ አኗኗራችን በቀላሉ ለመላቀቅ ይከብደዋል። ልማድ አብሮ ሲቆይ እምነትህ ይሆናል። በግራ እጅ ዕቃ ስታነሳ የሚያውቅ አእምሮ ግራ እጅህን ባደጋ ብታጣም አእምሮ ግን አሁንም እጅ እንዳለ ያምናል። ስለዚህም ያሳክከዋል፣ ያመዋል፣ ዕቃ ለማንሳትም ይሞክራል። በሕይወትህም ውስጥ እጅን እንደማንቀሳቀስ የለመድካቸው ተግባሮች፣ ልማዶችና አዋዋሎች አሉ። ተመሳሳይ የዕለት ተዕለት አዙሪት ውስጥም ይከቱሃል። መውጣት የማይቻል ይመስላል። ሆኖም የልማድ እስረኛ የሆነውን አእምሮህን ከታሰረበት ሰንሰለት ማላቀቅ ይቻላል። እንዴትና በምን አይነት ሁኔታ ከልማድ እስር ራሴን ነፃ አወጣለሁ ብለህ ከጠየቅከኝ ተከተለኝ። በቀጣይ የመጽሐፉ ክፍሎች ከእስር ነፃ የሚያወጣህን ቁልፍ አቃብልሃለሁ። ምዕራፍ 11። እንዴት አድርገህ ከሰውነትህ፣ ከአካባቢህና ከትላንት ሰንሰለት ነፃ ትወጣለህ? አንተ ለራስህ ልክ እንደ ፕላሴቦ ወይም የውሸት መድኃኒት ነህ። አዋዋልህንም ሆነ ሕይወትህን የሚወስነው እምነትህ ነው። የራስህን ፕላሴቦ ወይም የውሸት መድኃኒት ለመፍጠር የሚረዱ ሶስት ግብአቶች ያስፈልጉሃል። እነሱም ልማድ፣ ተስፋና ትርጉም ናቸው። የመጀመሪያው ልክ እንደ እንስሳት አሰልጣኝ ሰውነትህንና አስተሳሰቦችህን በማሰልጠን ሁለቱንም አንድ ማድረግ ነው። ሰውነትህን በማሰብ ብቻ እስክታዘው ድረስ አሰልጥነው። ከዚህ ቀደም እንዳየነው ሰውነትህ የትናንት ትውስታዎችን እያስታወሰ ዛሬ ላይ ስሜቶችህን ይፈጥራል። ልክ እንደ ፓቭሎቭ ውሻ የደውሉን ድምፅ ሲሰማ ያለከልካል። ብዙ ጥናቶች እንደሚያሳዩት አንድ ነጠላ ሐሳብ የሰውነታችንን ሁኔታ በአንዴ ትቀይረዋለች። እናም ሰውነትህን በማሰብ ብቻ የምትፈልገውን አይነት ስሜት መፍጠር እስክትችል ድረስ አለማምደው። በአንድ ቃልም ብቻ ከገባበት አዘቅት እንዲወጣ አድርገው። ፈርተህ ሊሆን ይችላል፣ ጨንቆህም ይሆናል። ሆኖም ራስህን የምታረጋጋባቸውን መንገዶች ለራስህ አለማምደው። ሁለተኛው፣ ነገ እንደ ትናንት ይሆናል ብለህ የምታስብ ከሆነ አዲስ ነገርን ሳይሆን የምትፈጥረው በትናንት ስሜቶችህና ትውስታዎችህ መሰረት የተገነባ ነገን ይሰጥሃል። ሙሉ አትኩሮትህንም ተገማችና ቀድመው የሚታወቁ ምርጫዎች ላይ ይሆናል። እናም ትላንት ላይ ቆመህ የወደፊቱን ቀናቶችህን አትወስን። ነገህን ዛሬ ላይ እየኖርከው እንደሆነ ይሰማ። ሀብታም የምትሆነው ነገ ላይ ሳይሆን ዛሬ ላይ ነው። የትናንት ድህነትህም ነገ ሀብታም ከመሆን እንዳያግድ አድርግ። ደፋር፣ በራሱ የሚተማመን፣ ከሱስ የጸዳ ወይም አንተ የምትፈልገውን ማንነት የሚኖርህ ዛሬ ላይ አዲሱን ጠባይህን እንደተላበስክ ስታምን ነው። አሁንም ባሮጌው ጠባይ ውስጥ ነህ። ብዙ ጊዜ ለራስህ ምንድን ነው የምትነግረው? ምን ምን ነገሮችህንስ እንዳትቀይር ሆነሃል? ለራስህ ከዚህ ነገርስ መውጫ እንደሌለው ስንት ጊዜ ነግረኸዋል? የሂሳብ ትምህርት ላይ ጎበዝ አይደለሁም፣ አይናፋር ነኝ፣ በቶሎ እናደዳለሁ፣ እኔ ምንም ተሰጥኦ የለኝም፣ እኔ እንደ ወላጆቼ አይደለሁም፣ ወንዶች ማልቀስ የለባቸውም፣ የፍቅር አጋር ማግኘት አልችልም፣ ሴቶች ከወንዶች ያንሳሉ፣ የኔ ብሔር ከሌሎች የተሻለ ንቃተ ህሊና አለው፣ ህይወት ከባድ ናት፣ ህይወት መሮኛል፣ ማንም ስለ ማንም ግድ የለውም፣ መቼም ቢሆን አይሳካልኝም፣ በህይወቴ እንዲሳካልኝ ጠንክሬ መስራት ይኖርብኛል፣ መልካም ነገር አጋጥሞኝ አያውቅም፣ እድለቢስ ነኝ፣ ሁሌም ነገሮች እኔ ባልኳቸው መንገድ ይጓዛሉ፣ ጊዜ የለኝም፣ ሌላው ሰው ደስተኛ እንዲያደርገኝ እጠብቃለሁ፣ ይህን ነገር ሳገኝ ደስተኛ ሆናለሁ። እውነታን መቀየር ከባድ ነው። እውነታ የምክንያትና የውጤቶች ስብጥር ነው። እንዲህ ባደርግ እንዲህ ይሆናል። በቀላሉ እታመማለሁ። በቀላሉ ክብደቴ ይጨምራል። እያረጀው ነው። ህመሜ ምንም ነው፣ አሁን ይሻለኛል። ቆንጆ ሰው እንደዚሁ ነው። መዝናናት ለሞኞች ነው። አምላክ ጸሎቴን አይሰማኝም። መጥፎ ሰው ነኝ። እናም ፈጣሪ አይወደኝም። እንዲህ ያልኩኝ ብዙ ልሰረዝር እችላለሁ። ሆኖም ለማለት የፈለግኩት ግልጽ የሆነልህ ይመስለኛል። የዛሬ እምነትና አመለካከቶቻችን በትናንት ሁነቶች ላይ የተመሰረቱ ናቸው። ዛሬ ላይ እገሌ ነኝ ብለህ ራስን የምትገልጥባቸው ጠባዮች የትናንት አዋዋልህን ይመስላሉ። እውነት ግን ናቸው ወይ? ወይም ራስን የፈጠርካቸው?
የሆነ ሰዓት ላይ እውነት የነበሩ ቢሆኑ እንኳን አሁን የግድ ልክ ናቸው የሚለውን ሐሳብ አያረጋግጥልንም። እንደዚህ እንደሆኑም አናስባቸውም። ምክንያቱም ለእምነቶቻችን ሱሰኛ ነን። እምነቶቻችንን መቀየር እንደሚቻሉ የሐሳብ ድሪቶች ሳይሆኑ እንደ እውነት አድርገን ተቀብለናቸዋል። አሳማኝ ማስረጃ ቢቀርብልንም ለመቀየር ዝግጁ አይደለንም። ራሳችንን እውነት ያልሆኑ ነገሮችን በማመን ብቻ እንዲቀበል አስገድደነዋል። ባህላዊ ልምድና እምነቶቻችን እንደ ማስረጃ ማቅረብ ይቻላል። ባህላዊ እምነቶች ለሞት ይዳርጋሉ። ለምሳሌ በአሜሪካ ከሚገኙ ቻይናውያን ታማሚዎች ውስጥ በኮከብ ቆጠራ መሰረት የውልደት ዓመታቸው ከህመም ዕጣ ፈንታ ጋር የተዛመደ ከሆነ ከሌሎች ተመሳሳይ ታማሚዎች አስቀድሞ ከ5 ዓመት በፊት የመሞት ዕድላቸው ከፍተኛ ነው። እነዚህ ምሳሌዎች እንደሚያሳዩት እኛ እውነት ናቸው ብለን ያመንናቸው ነገሮች ውሸት እንኳን ቢሆኑ ሰውነታችን እንደ እውነት ይቀበላቸዋል። ኢትዮጵያ ውስጥ ባለ አንድ ጎሳ ውስጥ የተወለደ ሰው ቻይናውያን የድራገን ዓመት ወይም የነብር ዓመት ብለው ስለሚጠሯቸው ዓመታትና ስለ እርግማናቸው አያውቅም። አንድን ነገር አንዴ አምነን ከተቀበልነው የሐሳቡ ምርኮኛ እንሆናለን። መጠየቅና ልክ ላይሆን ይችላል ብለን መጠራጠር እናቆማለን። በብዙ ሰዎች ላይ እነዚህ እምነቶች ከንቃተ የህሊናው ክፍል አልፈው ወደ ጥልቁ ህሊናቸው ተሰራጭቷል። ይህም የበሽታቸው መነሾ ነው። እና አሁን አንተን ልጠይቅህ፣ በባህል ምክንያት አንተ ውስጥ የተፈጠሩ የተሳሳቱና የእውነት ያልሆኑ ምን ያህል እምነቶች አሉ? እምነትን መቀየር ሊከብድ ይችላል። ሆኖም ፈጽሞ የማይቻል ነገር የለም። ከአእምሮ ውጭ ሆነህ አስብ። አልችለውም ሳይሆን ችየዋለሁ ለማለት ሞክር። እድል ፈንታዬ ጠማማ ነው ከማለት እድል ለኔ ታደላለች ማለት የተሻለ ለውጥን ያመጣልሃል። ዓለም ላንተ ብታደላ እንዴት ታስባለህ? ሕይወትህንስ እንዴት የምትመራ ይመስልሃል? እምነቶችህን ከመቀየር በፊት መቀየር እንደሚቻል ማመን አለብህ። የግድ በጥልቀት ሰውነት ላይ ምን አይነት ለውጦች እንደሚመጡ ማሰላሰል አይጠበቅብህም። ከዚህ ይልቅ የለውጥ መጨረሻ ምን እንደሚሆን አስብ። ይህን ማድረግ ቀላል ነው። ምናልባትም ከዚህ ቀደም አድርገው ሊሆን ይችላል። ስለ ራስህም እንዲህ ብለህ ይሆናል፦ ስለሚሰማኝ ስሜት ግድ የለኝም። በሕይወቴ ውስጥ ምንም ይፈጠር ምን ግድ አይሰጠኝም። የፈጀውን ጊዜ ይፍጅ፣ አደርገዋለሁ። እንዲህ በማለትህም ከሰውነት፣ ከአካባቢና ከጊዜ አንጻር ራስህን ነፃ ታወጣዋለህ። እነዚህን ቃላት ባልክ ቅጽበት ንዝር ይልሃል። ሰውነት የሆነ ስሜት ይወረዋል። ይህም የሆነው ወደ ሌላ የመኖር ሁነት ውስጥ ስለገባህ ነው። ሰውነትህም አዲስ መልእክትን እየተቀበለ ነው። ተነሳሽነት ይሰማሃል። ሰውነትህ ከትናንት ጀምሮ ሲጎተት ከነበረበት ድንዛዜ የመንቃቱ ምልክት ነው። በማሰብህ ብቻ ይሄ ሆነ። ተመሳሳይ ትናንቶችን ከመኖር ወደ አዲስ ነገን ወደ መኖር ተሸጋገርክ። ሰውነትህ እንደፈለገ አያዝህም። አዛዡ አንተ ነህ። አዲሱን እምነትህንም ሆነሃል። ሶስተኛ፣ ለድርጊቶች ትርጉም ስጣቸው። በየቀኑ ለራስህ የምትናገረው ነገር፣ ለምሳሌ መድረክ ላይ ወጥቼ መናገር እፈራለሁ። ይህ ለአንተ የድርጊቶች ትርጉም ነው። አስበኸውም ሆነ ሳታስበው እንዲህ ባደርግ እንዲህ ይሆናል እያልክ መጥፎም ይሁን ጥሩ ውጤቶችን ለድርጊቶች ቀድመህ ታስቀምጣለህ። ከዚህ ቀደም በኖርከው ህይወት ላይ ተመስርተህ የድርጊቶችህን ውጤት ትገምታለህ። እናም ይህንን ቀድሞ የመገመት ልማድህን ልትሰብረው ይገባል። ለድርጊቶች የምትሰጣቸውን ትርጓሜ ቀይር። ቀድመህ ቆንጆ ሴት ስላናገርክ ብቻ እንደሚያለብህ፣ በጥፊ እንደምትመታ ወይም እንደምትዋረድ አታስብ። ቢያለብህም ያልብህ፣ ቀድመህ ሁነቶችን አትገምት። ምዕራፍ 12፣ አካባቢህን መቀየር። ልክ እንደ እምነቶች ሁሉ ከባቢህንም መቀየር አለብህ። ይህን እውነት ሊያስረዳ የሚችል አንድ ታሪክ እንመልከት። ፓርኪንሰንስ በጊዜያት ሂደት የሚመጣ በሽታ ነው። በመካከለኛው የአንጎላችን ክፍል የሚገኘው የነርቭ ህዋሶች ዶፓሚን የተባለ ንጥረ ነገር ያመርታሉ። እነዚህ ህዋሶች ቀስ በቀስ እየሞቱ ይመጣሉ። ሲሞቱም ዶፓሚን መመረት ያቆማል ወይም ይቀንሳል። ይህም ለፓርኪንሰንስ በሽታ ያጋልጣል። ዶፓሚን በሞተርነት የጡንቻ እንቅስቃሴን ያነቃቃል፣ ያቀላጥፋል። ፓርኪንሰንስ የጡንቻ መወጣጠር፣ መንቀጥቀጥን፣ ሰውነትን እንደፈለጉ ያለማዘዝና ሚዛንን ያለመጠበቅ ችግር ያመጣል። በብሪቲሽ ኮሎምቢያ ዩኒቨርሲቲ በተደረገው ጥናት መሰረት የፓርኪንሰን ህመም ተጠቂ ለሆኑ ሰዎች የተሰጣቸው መድኃኒት በጤናቸው ላይ ትልቅ ለውጥ ለማምጣት እንዳስቻላቸው ያሳያል። እውነታው ግን ለግማሾቹ የተሰጣቸው መድኃኒት placebo ወይም የውሸት መድኃኒት ነበር። በውስጡ ጨውና የተጣራን ውሃን የያዘ saline የተባለ ውህድ ብቻ ነበር የተወጉት። ምንም እንኳን ግማሾቹ ታካሚዎች እውነተኛውን መድኃኒት ባያገኙም ጡንቻቸውን የመቆጣጠር አቅማቸው ጨምሯል። ተመራማሪዎች የሆነውን ነገር በሚገባ ለመረዳት የታማሚዎቹን አእምሮ ውስጥ ምን እየተካሄደ እንደሆነ መረመሩ። Placebo ወይም የውሸት መድኃኒት ለውጥ ያመጣላቸው ታካሚዎች በሚያስደንቅ ሁኔታ ዶፓሚን የማምረት አቅማቸው በ2 እጥፍ ያህል ጨምሯል።
ይህንን የሚያህል ለውጥ ለማምጣት ሙሉ መድኃኒትን መውሰድ ያስፈልጋል። ደህና እሆናለሁ ብሎ ማሰብ በራሱ የፓርኪንሰን ታማሚዎች ላይ ለውጥን አምጥቷል። እናም በማመን ብቻ ሰውነታችን ዶፓሚን እንዲያመርት ማድረግ እንችላለን። ሆኖም ይህ ነገር የተከሰተው ሰውነታቸው ዶፓሚን እንዲያመርት በመጸለይ ወይም በመመኘት ሳይሆን ዶፓሚን አምራች ሰዎች በመሆናቸው ነበር። ነገር ግን ዶፓሚን የማምረት ሂደት አብዛኞቹ ታማሚዎች ላይ ዘላቂነት አይኖረውም። እንዲያውም ብዙ የ placebo ወይም የውሸት መድኃኒቶች ውጤቶች ለተወሰነ ጊዜ ብቻ ነው የሚቆዩት። ምክንያቱ ደግሞ እነዚህ ሰዎች ቀድሞ ወደ ነበሩበት ከባቢ መመለሳቸው ነው። ቀድሞ ወደ ነበሩበት ሁነት ይመለሳሉ። የፓርኪንሰን ታማሚዎች ወደ ቤታቸው ይመለሳሉ። እናም ተመሳሳይ ተንከባካቢ ነርስ ያያሉ። ተመሳሳይ ሚስት ትጠብቃቸዋለች። ተመሳሳይ አልጋ ላይ ይተኛሉ። ተመሳሳይ ምግብ ይመገባሉ። ተመሳሳይ ክፍል ውስጥ ይቀመጣሉ። ምናልባትም ተመሳሳይ የቼዝ ጨዋታ ከተመሳሳይ ጓደኞቻቸው ጋር ይጫወታሉ። በዙሪያቸው ያለው ነገር ሁሉ አሮጌ ማንነታቸውን ያስታውሳቸዋል። እናም በቀላሉ ወደ ትናንት ማንነታቸው ይመለሳሉ። በድጋሚ ሰውነታቸው ዶፓሚን የማምረት አቅሙ ይቀንሳል፣ ከባቢያቸውም ከነሱ አቅም በላይ ይበረታል። ተመሳሳይ ነገር የእጽ ተጠቃሚ ሱሰኞች ላይም ያጋጥማል። ለብዙ ዓመታት ከሱስ ከጸዱ በኋላ ወደ ተመሳሳይ ከባቢ ውስጥ ብንመልሳቸው ያለምንም እጽ ሱሰኝነታቸው መልሶ ያገረሽባቸዋል። ከባቢያቸው ለሰውነታቸው ትውስታ በመፍጠር ተመሳሳይ የድባቴ የሱሰኝነት ስሜት ይፈጥርባቸዋል። አእምሯቸው ይህንን የመቆጣጠር አቅም የለውም። አውቶማቲክ ወይም ቅጽበታዊ ነው። የፓብሎቭ ውሻን አስታወስከው? የፓብሎቭ ውሻ ከደውሉ በኋላ ምግብ መብላትን ለምዷል። ሳይፈልግም ምግቡና ደውሉ መሃል ግንኙነት ይፈጥራል። የደውሉንም ድምፅ ሲሰማ ምግብ የመጣለት ይመስለዋል፣ ያለከልካል። የውሻው አእምሮ አስቦት ሳይሆን በአካባቢው ተገዶ ምላሽ ይሰጣል። የፓርኪንሰን ታማሚዎችና የቀድሞ ሱሰኞች ቀድሞ ወደ ነበራቸው ከባቢ ሲመለሱ ሰውነታቸው በቅጽበት ወደ ቀድሞ ሁኔታ ይመለሳል። ሆኖም ይህ ነገር ሁሉም ሱሰኞች ላይ ወይም ታማሚዎች ላይ አያጋጥምም። ለምሳሌ ድሮ የቡና ሱስ ከነበረህና አሁን ላይ ከሱሱ ነፃ ከሆንክ ከፊት ቡና ባፈላ ምንም አይነት የስሜት ለውጥ ላታሳይ ትችላለህ። ይህ የሚሆነው ሱስህን ከሰበርከው ነው። ሰውነት ለሱስ መታዘዝ ካቆመ ምንም አይነት ሱስህን የሚያስታውስ ከባቢ ውስጥ ብትሆን እንኳን ወደ ሱስ አትመለስም። ለስሜቶችህም ተመሳሳይ ምላሾችን ትሰጣለህ። ለምሳሌ ከቀድሞ ሕይወትህ የምታስታውሰው ጸጸት ቢኖር ይህንን ጸጸት ከባቢ ላይ ከነበሩ ሁነቶችና ሰዎች ጋር ታገናኘዋለህ። በተመሳሳይ ከባቢ ውስጥ ስትኖርም ጸጸትህን ደጋግመህ እንድታስታውሰው ትሆናለህ። ለምሳሌ እናትህን ባያት ቁጥር የጥፋተኝነት ወይም የማፈር ስሜት ሊሰማ ይችላል። ከዚህ ከባቢ ርቀህ ብትሄድና ከዓመታት በኋላ ብትመለስ እናትህን ባያት ቅጽበት ጸጸቱ መልሶ ያገረሽብሃል። እዚህ ምዕራፍ ላይ ለመግለጽ የተፈለገው ሐሳብ ሁሉም በሽታዎች ከአእምሯችን አይጀምሩም። አንዳንዴ በማሰብ ብቻ ለውጥ ማምጣት አንችልም። ብዙ ሕፃናት የማይድን በሽታ ይዘው ይወለዳሉ። ብዙዎች ከአካል ክፍላቸው አንዱ ይጎድላል። ህመምና በሽታቸውንም በአሉታዊ ሐሳቦች አላመጧቸውም። ሆኖም ከጉዳቱ በኋላ ለመርዛማ ከባቢ ይጋለጣሉ። ከባቢያቸው በሚያደርስባቸው ጫናም ከተጎዱት ጉዳትም በላይ ይጎዳሉ። የኔ ነጥብ ሲጠቃለል ሁሌም ቢሆን ያለንበትን ሁናቴ መልካም ማድረግና መቀየር እንችላለን ነው። ሁሌም ቢሆን ከከባቢ ተጽዕኖ ነፃ መውጣት ትችላለህ። ምዕራፍ 13፣ ተስፋ። የምን ተስፋ መቁረጥ? በልና ተነሳ። ሕይወት መዥጎርጎሯን በፍጹም አትርሳ። ችግር ሲደራረብ፣ መከራ አይኑን ሲያፈጥ መፈክርህ ይሁን የምን ተስፋ መቁረጥ። ተስፈኝነት እንደሚያድን ሁሉ ተስፋ ማጣት ይገድላል። ብዙ ጥናቶች እንደሚያሳዩት ተስፈኞች ከጸለምተኞች በተሻለ ሁኔታ ራሳቸውን ይጠብቃሉ። አጠገባቸው ያለውንም ሰው በማስቀየም ካጠገባቸው አያርቁትም፣ ወይም ስለ ነገ ስለሚኖራቸው ሕይወት በደስታና በእርግጠኝነት ያቅዳሉ። በዓለማችን ላይ ከባዱና ህመም ፈጣሪው የህክምና አይነት ምን ይመስልሃል? ኬሞቴራፒ ይባላል። ለካንሰር በሽተኞች የሚሰጥ ህክምና ነው። ህክምናው እጅግ ህመም ፈጣሪ ህክምና ሲሆን ማጥወልወል፣ ማቅለሽለሽና ማስመለስ ዋነኛ ከህክምናው በኋላ የሚፈጠሩ ህመሞች ናቸው። በአንድ ወቅት በካንሰር ላይ በተሰራ ጥናት መሰረት ኬሞቴራፒውን ከሚወስዱ ታማሚዎች ውስጥ 40% የሚሆኑት የሚያጥወለውላቸው ህክምናውን ከወሰዱ በኋላ እንደሚያማቸው በሐኪም ስለተነገራቸው ብቻ ነው። እንዲያውም ኬሞቴራፒውን እየተመላለሱ ከሚታከሙ መሃል 29%ቱ የኬሞቴራፒው ህክምና የሚያስታውሳቸው ነገር ሲመለከቱ ወይም ሲያሸቱ ወደ ላይ ወደ ላይ ሽቅብ ይላቸዋል። ወደ 11% ገደማ የሚሆኑት ደግሞ ገና ህክምናውን ለመከታተል ሆስፒታል ከመድረሳቸው በፊት በመንገድ ላይ ሳሉ ያቅለሸልሻቸዋል። እንዴት ሰዎች ገና ኬሞቴራፒውን ሳይወስዱ አመማቸው ያመናል ብለው ማሰባቸው ሲሆን ከሕክምናው በኋላ እንዲታመሙ ያደረጋቸው? 40%ቱ ታማሚዎችስ ሕክምናው ህመም እንደሚፈጥርባቸው ባያምኑ ያለምንም ስቃይ ወደ ቤታቸው ይመለሱ ነበር? መልካም ማሰብ ብቻውንስ ጤነኛ ያደርጋል? ማይክ ኤድዋርድ ላቭ የተባለ አሜሪካዊ ታዋቂ ዘፋኝ እንዲህ ይላል። አውቃለሁ 1 ሚሊዮን ችግሮች በህይወት ውስጥ ይኖራሉ። ነገር ግን እነሱ ላይ ከተደገፍክ ህይወትህን አሳዛኝ ያደርጉታል። እንደማስበው ጽሞና ወይም meditation በህይወቴ ላይ ብዙ መከራዎችንና ስቃዮችን እንዳልፍ ረድቶኛል። ህይወቴንም መልካም አድርጎታል። በመልካም ሐሳቦችም እንድሞላ ሆኛለሁ። ምናልባት ያለ ጽሞና ወይም meditation እዚህ ደረጃ ላይ ለመድረስ ድፍን 150 ዓመታት ያስፈልጉኝ ነበር። ምዕራፍ 14። ጭንቀት ያድናል፣ ጭንቀት ይገድላል። ዛሬን ጣፋጭ ከሆነልን ስለምን ስለሞቱ ትላንቶች ወይም ስላልተወለዱ ነገዎች እንጨነቃለን? ጭንቀት ውስጥ ስንሆን ሰውነታችን የተለያዩ ኬሚካሎችን ያመርታል። ተፈጥሮ ጭንቀት ስትሰጥህ ላንተ አስባ ነበር። ሰውን ጨምሮ ሁሉም እንስሳት ለአጭር ጊዜ የሚቆይ ጭንቀት በተፈጥሯቸው ውስጥ አለ። ይህም ሕይወታቸውን ለማቆየት እንጂ እነሱን ለመጉዳት አልነበረም። አደጋ ሲያጋጥም የልብ ምት ሲጨምር፣ የደም ግፊት ይጨምራል። ይህም ከጠላትህ ለመሮጥ ወይም ጠላትህን ለመፋለም የሚያስችልህን ሆርሞን ያመርታል። የተራቡ ተኩላዎች ቢያባረሩና ከነሱ አምልጠህ ብትሄድ ከሩጫው በኋላ ደህንነቱ የተጠበቀ ስፍራ ላይ ስትደርስ ሰውነትህ ብዙም ሳይቆይ ወደ ነበረበት normal ሁኔታ ይመለሳል። ሩጫው ላይ ሳለ የነበረ ድንጋጤም ሆነ ፍርሃት ከሞት ማምለጫ መንገድ ነበር። አደጋው እስኪያልፍ ድረስ ሰውነትህ ለጥቂት ጊዜያት ብቻ በአእምሮ መመራት ያቆማል። አንተንም ከአደጋው ያተርፍሃል። ቢያንስ መሆን የነበረበት እንደዚህ ነበር። አሁንም በዘመናዊው ዓለም ላይ ተመሳሳይ ነገር ያጋጥማል። መኪና ወደ አንተ አቅጣጫ እየበረረ ሲመጣ እግሬ አውጪኝ ብለህ ታመልጣለህ። መትረፍህንም ካረጋገጥክ በኋላ ትረጋጋለህ። ሰውነትህም ወደ ነበረበት ሁኔታ ይመለሳል። እንደ አብዛኞቹ ሰዎች ከሆንክ የመጥፎ ሐሳቦች መደማመር አብዛኛውን ሰዓታት ልክ ከአንበሳ እንደምታመልጥ ሚዳቋ ጭንቀት ውስጥ ይከቱሃል። ምናልባትም ወደ አንተ የተንደረደረው መኪና ብቻ ነው ሊገድል ይችል የነበረው። ሆኖም ተመሳሳይ የውጥረት ሁነት ውስጥ የሚያስገቡ ብዙ የዕለት ተዕለት እንቅስቃሴዎች ይኖሩሃል። መድረክ ላይ ወጥተህ ለምታደርገው ንግግር ስትዘጋጅ፣ የአከራይህን ቤት ክፈል ጭቅጭቅ ሲታወስህ፣ ቆንጆዋን ሴት ስታናግራት፣ ስለ ነገ ስታስብ ሰውነትህ የመሮጥ ወይም የመፋለም ሁነት ውስጥ ታስገባዋለህ። የጭንቀትህ ምክንያት ምንም ይሁን ምን ለሞት የሚዳርግ ምክንያት የለውም። ሆኖም ሰውነትህ በሞትና በሕይወት መካከል እንደሆነ እንዲሰማው ታደርገዋለህ። የሰውነትህ ሕዋሶች እርስ በእርስ መናበባቸውን ያቆማሉ፣ እናም ራስ ወዳድ ይሆናሉ። ጊዜው ራስህን ከሞት የምታድንበት ጊዜ ነውና አእምሮ ማሰብ ያቆማል። ዙሪያ ገባህን እንዳታስተውል ትሆናለህ። በድንጋጤ ዘሎ የማያውቀውን ረዥም አጥር የሚዘል ሰው ስለ አጥሩ ርዝመት አይጨነቅም። አንተም በዙሪያ ምን እንዳለ ከማስተዋል ይልቅ መዝለል፣ መሮጥ ይቀናሃል። ከዓመት በጀቷ ውስጥ 98% መከላከያ ሰራዊቷ ላይ እንደምታውል ሀገር ትሆናለህ። ለትምህርት ቤት፣ ለቤተ መጻሕፍት፣ ለመንገድ፣ ለህንፃ፣ ለግብርና የቀረ በጀት የለም። መንገዶች ይቦረቦራሉ፣ አይጠገኑም። ትምህርት ቤቶች በጀት የላቸውም። ተማሪዎችም ቤታቸው ይውላሉ። ግብርናው የሚያሳድገው የለም፣ ምግብ ይታጣል። የረዥም ጊዜ ጭንቀት ለድብርት፣ ለስጋት፣ ለምግብ አለመፈጨት ችግር፣ ለትውስታ ማጣት፣ ለእንቅልፍ እጦት፣ ለደም ግፊት፣ ለልብ ህመም፣ ለካንሰር፣ ለጨጓራ፣ ለአንጓ ብግነት፣ ለብርድ፣ ለኢንፍሉዌንዛ፣ ቶሎ ለማርጀት፣ ለአለርጂ፣ ለሰውነት ህመም፣ ለድካም፣ ለመሃንነት፣ ለአስም፣ ለቆዳ ማቃጠል፣ ለፀጉር መመለጥ፣ ለጡንቻ መሸማቀቅ፣ ለስኳርና ለሌላም ብዙ በሽታዎች ያጋልጣል። ማንም እንስሳ ሰውነቱ የረዥም ጊዜ ጭንቀት እንዲቋቋም ተደርጎ አልተሰራም። ጭንቀት ውስጥ ስንሆን ሰውነታችን ላይ ያሉ ጂኖች እንዲዘጉ ያደርጋል። የመፋለም ወይም የማምለጥ ምላሽ የሰው ልጅ በጫካ ውስጥ ሳለ ከብዙ አራዊቶችና አደጋዎች ጠብቆ በሕይወት አቆይቶታል። አሁን ላይ ግን ይሄ ምላሽ ለሰው ልጅ ሕይወት መጨለምና ደስተኛ ያለመሆን ዋነኛ ምክንያት ነው። በተቻለን አቅምም ልናስወግደው ይገባል። ስለዚህ ያንተስ ጭንቀቶችና ፍርሃቶች፣ ስጋቶች ሕይወትህን በአግባቡ እንዳትመራ ጠፍረው ይዘውሃል? አንድ ነገር አስታውስ፣ ሰውነትህ ለረዥም ጊዜ በጭንቀት ውስጥ እንዲቆይ ሆኖ አልተፈጠረም። ከተለምዷዊና ተደጋጋሚ ከሆነው የጭንቀት ሰንሰለት አረፍ ማለት አለብህ። በቀጣይ ከጭንቀቶች ለመላቀቅ የሚረዱ ሶስት ነጥቦችን እንመልከትና ይህንን ምዕራፍ እንዝጋው። አንደኛ፣ እንዲሆን ፍቀድ። ልትቆጣጠራቸውና ልትቀይራቸው የማትችላቸው ሁነቶች ሲገጥሙ አትነካካቸው።
እንዲሆኑ ፍቀድላቸው። እነዚህን ሁነቶች ለመፋለም መሞከር የባሰ መጋጋጥና መቁሰል ያስከትልብሃል። ለውጥን ከማታመጣበት ሁነት ጋር አትጋፈጥ። ወደ ኋላም አፈግፍግና እጅህን አጣምረህ የሚሆነውን ተመልከት። ፍቅረኛህን፣ የሥራ ጓደኛህንም ሆነ ሌላውን ሰው እመን። አለማመን ግንኙነታችሁን ቢያሻክረው እንጂ አያሻሽለውም። ሁለተኛ፣ ሐሳብን ሊሰርቁ የሚችሉ ነገሮችን ፈልግ። አንድ ነገርን ደጋግመህ ስታስበውና ጭንቀት ውስጥ ስትገባ አእምሮህን የሚያሳርፍና ዘና ሊያደርግ የሚችል ነገር ፈልግ። ከቤት ውጣ፣ የሚያዝናኑህን ስፖርታዊ እንቅስቃሴዎች አድርግ። ደንስ፣ ሩጥ፣ ዮጋ ስራ፣ ጸልይ፣ መጽሐፍን አንብብ፣ ቴሌቪዥን ከፍተህ የምትወደውን ፕሮግራም ተመልከት። ጽሞና ውስጥ ግባ፣ ባጠገብህ ስላሉ መልካም ነገሮች አስብ፣ አመስግን፣ ቤትህን አስተካክል፣ ከልጆች ወይም ከባለቤትህ ጋር ተጫወት። እናም ሌላ ካለህበት ሁኔታ ሊያወጣ የሚችል ነገር ፈልግና አድርግ። ሆኖም በዚህ ሁኔታ ውስጥ ስትሆን ሊያደነዝዙና ያለህበትን ሁኔታ ሊያስረሱ ይችላሉ የምትላቸው መጥፎ ሱሶች ውስጥ አትሸወድ። እንዲህ ማድረግ ስጋትና ጭንቀትህን የበለጠ ያንረዋል እንጂ አያረጋጋህም። ካለህበት ድንዛዜ ስትወጣ የበለጠ ጭንቀት፣ የበለጠ ስጋት ይጠብቅሃል። በመጨረሻም የፍልሚያ መንገድህን ቀይር። ንዴት ውስጥ ሆነህ በስካር ስሜት ፍቅረኛህን ሙልጭ አድርጎ የሚሰድባት message ለመላክ ካሰብክ ይህን ከማድረግ በፊት ወደ ቤት ሄደህ ተኛ። ይህም ለመፋለም የተዘጋጀውን አእምሮህን ያረጋጋዋል። አእምሮ የፍልሚያ ሁነት ላይ ሲሆን ካንተ ቁጥጥር ውጭ ይሆናል። እናም ከመጠን በላይ ስትጨነቅ አሊያም ስትፈራ፣ ስትናደድ ውሳኔዎችን አትወስን። በሚቀጥሉት ምዕራፎችም የመጥፎ ስሜቶችን መፋለሚያ የሆነውንና የሰው ልጅ ከአያቶቹ የወረሰው ከሞት የማምለጥ ሁኔታን survival mode ከስሜቶች አንጻር እንመረምራለን።